እሺ፣ በመጀመሪያ በእግዚአብሔር ስም በእግዚአብሔር አጋዥነት ይህንን ጊዜ ተገናኝተን ለመነጋገር የፈቀደልን አምላክ ክብር ምስጋና ይግባው። የማህበረ ሥላሴ ገዳም የሚለውን መጽሐፍና እንዲሁም በውስጡ ክርስቲያናዊ የምናኔ ሕይወት ስነ ምግባር፣ የምናኔ ሕይወት ስነ ምግባራትን ያካተተ መጽሐፍ ለመጻፍ፣ ሶስቱም የተለያዩ አርዕስቶች መሆን ይችላሉ። ነገር ግን በአንድ ለማድረግ የጻፍኩት መጽሐፍ በመጀመሪያ ማህበረ ሥላሴ ገዳም ማን ነው፣ የት ነው የሚገኘው የሚለውን ለመመለስ ነው። ማህበረ ሥላሴ ገዳም የሚገኘው በጎንደር፣ በደቡብ ጎንደር በሱዳን ጠረፍ አካባቢ የሚገኝ ማህበር ነው። በሱዳን አቅራቢያ የሚገኝ የማህበረ ሥላሴ ገዳም ህንፃ ቤተ ክርስቲያን የግንባታ ስራ በሚል ነው። ግንባታ ስራ በዛን ወቅት ተጠይቆ ችግራቸውን ለማቃለል የተግባር ቤት ግንባታ፣ የቅርስ ቤት ግንባታ፣ የውሃ ችግር ለማቃለል የውሃ ታንከር ለማስገባት ግንባታ ስራ በታቀደበት ወቅት ነው እንግዲህ እርዳታ ተጠየቀ በአንዲት እህታችን ወይዘሮ ማርታ በምትባል። ከዛ በኋላ ይህንን እርዳታ ወደ እኛ አምጥታ በምጠይቅበት ሰዓት በምንኖርበት ሀገር በእንግሊዝ ሀገር ማለቴ ነው። ይህንን ማህበር መጀመሪያ እርዳታ ለመለመን የት ጋ ነው ማህበረ ሥላሴ ገዳም ራሱ ማህበረ ሥላሴ ማለት ምን ማለት ነው፣ የት ነው ያለው የሚለውን ነገር ለመግለጥ ተነሳሳሁ። ከዛ በፊት በጽሁፍ አውጥተን ይህንን ነገር ደብዳቤውም እርግጥ ከማህበረ ገዳሙ ከማህበረ መነኮሳቱ ተጽፎልናል። ምን የመሰለ ጽሁፍ ነበር የተጻፈው። በዛ መሰረት መጽሐፉን ለመጻፍ ተነሳሳሁ። በቅርብ ያሉትን ገዳሙን እየደወልን መጠየቅ ጀመርን ታሪኩን። በእርግጥ በዚህ ዙሪያ የጻፉ ብዙ የPhD ተማሪዎች ለምሳሌ ዶክተር ጆሃኪም ፐርሱን አጠቃላይ ስለ ገዳም ታሪክ ጽፏል፣ ስለ ኢትዮጵያ ገዳማት። ሌሎችም እንዲሁም ደግሞ በዚሁ በቅድስት ሥላሴ ኮሌጅም ደግሞ አስቻለው በላይ የሚባል ልጅም እንደዚሁ ማስተርሱን ሄዶ ሰርቷል። ሌሎችም በውጭ ዓለም ብዙ ተጽፏል ስለ ገዳሙ። ኢትዮጵያውያኖች ግን ስለ ገዳሙ ታላቅነትና እንዲሁም ደግሞ ማን ነው የምንኩስና የምናኔ ሕይወቱን አናውቅም። በአብዛኛው የደብረ ሊባኖስ የሌሎቹም የዋልድባም የምናኔ ሕይወት ይታወቃሉ፣ የሚበሉትም ይታወቃል። የዚህ ገዳም ግን ብዙ አይታወቅምና በኢትዮጵያውያን ዘንድ። ሁለተኛ ኢትዮጵያውያን ያስነሳ ታላቅ ገዳም፣ ኢትዮጵያ ባንዲራ ያልታጠፈባት በጣሊያን በሁለቱም የጣሊያን ጦርነት ጊዜ ታሪካዊ እንትን አለው። እነዚህን የመሳሰሉ ነገሮች ስላሉ እነዚህን ለማሳወቅ ነው መነሻ አድርጌ ስለ ገዳሙ መጻፍ የጀመርኩት።
ወገዳምኒ ገዳምኒ አንትሙ።
ማህበረ ሥላሴ ገዳም አመሰራረት ታሪክ ቅድም እንዳልኩት ታሪኩ የተጀመረው ከአራተኛው መቶ ክፍለ ዘመን በአብርሃና በአጽብሃ ዘመን ወይም ደግሞ በቤተ ክርስቲያናችን ሁልጊዜ የሚነገረው በታላቁ በቤተ ክርስቲያን አባት በአቡነ ሰላማ ጀምሮ የሚነሳ ታሪክ አለው። በተለያዩ ዘመናት ታሪካዊ ነገሮቹ በስፋት ይነገራል። ለምሳሌ በአጼ ቴዎድሮስም በዛ በአጼ ፋሲል ልጀምር። ከአጼ ፋሲል አጼ ሱስንዮስ ገዳሙን የመሰረቱት አባ አምደ ስላሴ መሰረቱ ሳይሆን በአባትነት በእሳቸው ዘመን ታላቅ ገናና የሆነ ዘመን ነበረ። ማለትም በሱስንዮስና በፋሲል ዘመን ማለት ነው። ታላቅ ገዳም ከሸዋ የሄዱ አባት ናቸው። ወደዛ ምናኔ ወደዛ ሄደው ግብጽም ኖረዋል። በሌላ መረጃዎች እንደተጻፈው ከግብጽ ተመልሰው ነው እንግዲህ ገዳሙን ታላቅ ሕግ አወጥተውለት ሕግ መስርተውለት የገዳሙ ራሱ ቦታ ፀሐይ የበዛበት በጣም ኃይለኛ በረሃ ታላቅ ሀሩር እንደሆነ፣ እንደውም አንዳንዴ ምን ይባላል፣ በገዳሙ ዙሪያ በድንጋይ ላይ ተልባ ድንጋይ ላይ አስጥቶ ተልባ መቁላት ይቻላል ይባላል። ያስቆላል ተልባ የሚባልበት አነጋገር እስከዚህ ድረስ በረሃ ነው፣ በጣም በረሃ ነው። እና በቦታው በገዳሙ ዙሪያ አካባቢ የተለያዩ የዱር እንስሳት እንግዲህ በጊዜው በተለይ አንበሳ፣ ዝንጀሮ፣ አጋዘን፣ ሚዳቋ የተለያዩ ገዳም ይህንን ሁሉ ያሟላ የያዘ ነው እና በጣም ታላቅ ገዳም ነው።
በጊዜው በተለይ በአጼ ፋሲል ዘመነ መንግስት የሺዎች ገዳም ይባል ነበረ እና የሺዎች የሚባልበት ምክንያቱ ዋናው ምንድን ነው? ብዙ መነኮሳት መናንያን በዛ፣ በተለይ ደግሞ የትምህርት ማዕከል ነበረ በዛን ዘመን እንደ ታላቅ ዩኒቨርሲቲ። ምክንያቱም ገዳማት በአብዛኛው በውጭውም ዓለም አሁን ዛሬ የምናያቸው እነ ኦክስፎርድ እነ ኬምብሪጅ የሚባሉት ታላላቅ ገዳማት ታሪካቸውን ስናጠና መጀመሪያ በመንፈሳዊ church በቤተ ክርስቲያን አስተዳደር ውስጥ የነበሩና በኋላ ዘመን ወደ እንትን የሄዱ ናቸው። የእኛ ቤተ ክርስቲያንም በዛን ዘመን ይሄ በተለይ ማኅበረ ሥላሴ ገዳም ታላላቅ ምሁራን የነበሩበት፣ ወደ ግብፅም ብዙ ጊዜ ጉዞ ሲደረግ ወደ ኢየሩሳሌምም በሷ አቅጣጫ ነበር እና የተያያዘ ሰፊ ታሪክ አለው። እና ይህን የተቀደሰ አቡነ ሰላማ መጀመሪያ ቦታውን ሲባርኩት ታቦቱ ስላሴ ሲሆን ጻድቅ ተብሎ የሚጠሩት አባ አምደ ስላሴ ናቸው። በዓሏቸው የሚከበረው የካቲት 27 ነው። በነገራችን ላይ ማንኛውም ሰው በየካቲት ውስጥ አሁን ወደዛ ቢሄድ በዓላቸውን ሊያከብር ይችላል። የተቀደሰ ምድር፣ በእሳት የተከበበ የገዳም ሕይወትና ሕግጋት የያዘ የገነት ምድር፣ የበረረ ወፍ የሰገረ ቆቅ የሚገቡት በማለት ቅድስና ያለበት በመሆኑ አደን እንዳይታደንበት ግዝት ተደርጎበታል ይባላል። አደን አይታደንም ባለው እንትን። በአጼ ፋሲል ዘመን አጼ ፋሲል አባታቸው ሱስንዮስ ወደ ካቶሊክ፣ ያው ታሪኩ ሰፊ ነው፣ የራሱን የቻለ ታሪክ አለው። የካቶሊክ ወደዚህ መምጣት 24 ዓመት ነው ግዛታቸው የኖሩት። 15ቱን ዓመት ኦርቶዶክስ ተዋህዶ የነበሩ ናቸው አጼ ሱስንዮስ። 9ኙን ዓመት ነው ካቶሊክ ሆነው የተለወጡት። ያው ጵጵስና የሰጧቸውም አባ ስምዖን ናቸው የሚባሉት። ብቻ እነዚህ ታሪኮች ነበሩና በኋላ ዘመን በ24ኛው ዓመታቸው ላይ ነው እንግዲህ አንደበታቸው ተዘጋ። ልጃቸው ፋሲል፣ የንጉስ ልጅ ማለት ነው። ፋሲል ማለት ልጃቸው ፋሲል፣ ያው በስንክሳሩም ቅዱሳን ቅዱስ አለ ፋሲል እና ፋሲል አባ አምደ ስላሴንና ሌሎችን ያው እንዲጸልዩ፣ ለአባታቸው እንዲጸልዩ፣ አባታቸውን ከደረሰባቸው ሕመም እንዲፈውሱላቸው፣ በተጨማሪም ደግሞ ከካቶሊክ እምነት ወደ ኦርቶዶክስ እንዲመለሱ እንዲያስተምሯቸው፣ እነዚህን የመሳሰሉት በጊዜው ተደርገው ከገዳሙ አበምኔቱ ታላቁ አባት ጻድቅ ነው አሁን የሚባሉት አባ አምደ ስላሴ ጸሎት ሱባኤ ያዙ 21 ቀን ነው። በዚህን ሰዓት ሱስንዮስ ከአንደበታቸው ተፈታ። ፋሲል ይንገስ፣ ሃይማኖት ኦርቶዶክስ ሃይማኖት፣ ካቶሊክ ይፍለስ እያሉ ያው አዋጁ እንደታወጀበት እናያለን። እና የተጀመረው ይሄ እንትን በኢዛናና ሳይዛና በዛ ዘመን በራእይ ያዩት ደግሞ አቡነ ሰላማ በቦታው ሄደው ባርከውታል። እስከ ዛሬ ድረስ ያ ቦታ ማንም ሰው በእግሩ ጫማ ተጫምቶ መሳሪያ ይዞ በግቢ ውስጥ አይገባም። በቦታው ላይ እግሩን ጫማውን አውልቆ ነው የሚገባው እና ይሄን በመሳሰለው ነው። በተከታታይ በአጼ ዳዊት ዘመን ያለው ታሪክ አለ። በብዙ ደግሞ መከራ ውስጥም አልፈዋል ገዳሙ። ለምሳሌ ከካቶሊኩም ብቻ ሳይሆን የተዋህዶ ደጋፊዎችም ብቻ ከዛ ሳይሆን በዛን ወቅት ፋሲል 42 ጋሻ መሬት ሰጥቶ ነበረና ከጣና እስከ ሰሜን እስከ ማጠቢያ ድረስ የሚባለው፣ ማጠቢያ የሚባለው የአባ አምደ ስላሴ ልብሳቸውን ከግብጽ ሲመጡ ያጠቡበት ቦታ ነው። እስካሁንም ስሙ ማጠቢያ ይባላል እና እስከዛ ድረስ ያለውን ግዛት በሙሉ ከሱዳን የሚመጣውን ሁሉ ግብር የሚያስገብሩ፣ ከነገስታቱ ጋር የተቀራረበ ዘመን እስከ አጼ ኃይለ ሥላሴ ድረስ በጣም የተቀራረበ ገዳም ነው። በነገስታቱና አጼ ሱስንዮስ ወደ ከፍተኛ ስልጣን ሰጥተዋቸው ነበር። አጼ ፋሲልና አቡነ አምደ ስላሴ ቃል ኪዳን ተገባብተው ነበር እና ይህንን ይመስላል እንግዲህ ከብዙ በጥቂቱ።
ወገዳምኔ ገዳምኔ አንትሙ።
በመጀመሪያ የማህበረ ሥላሴ መነኮሳት የተዋህዶ እምነት ደጋፊዎች በመባል ይታወቃሉ። ቅድም የዚህ እምነት ውዝግብ በነበረበት ወቅት ከጣና ሐይቅ እስከ ሲናር ድረስ፣ ማለትም ከበግ መንክር በደልጊ እስከ ባህር ዳር አቅራቢያ ሱዳን ጠረፍ ስልጣን ተሰጥቷቸው ነበረ።
ማህበረ ሥላሴ ገዳም አበምኔቶች ከነገስታት ጋር በጣም የተቆራኘ ነበር። በዛ ውስጥ የኖሩ ብፁዓን አባቶች አሁንም ያለፉትም እና አቡነ ዮሴፍ እና አቡነ ሰላማ እዛ ነው የመነኑት። አሁን በሕይወት ያሉ አቡነ አትናቴዎስም እዛ ነው ምንኩስና የወሰዱት። እና ማህበረ ሥላሴ በተለይ በቴዎድሮስ፣ አጼ ቴዎድሮስም ያደጉበት የተማሩበት ነው። ከዛ ውስጥ በጣም የሚያስደንቀው በማህበረ ሥላሴ ገዳም ከግብጽ ገዳም ይኖሩ የነበሩ አረብኛ ቋንቋ፣ የፈረንሳይኛ ቋንቋ የሚያውቁ ባህታዊ ገብረ መሲህ የሚባሉ ሰው ነበሩ። ይህ ባህታዊ ገብረ መሲህ ናቸው አቡነ ማነው አጼ ቴዎድሮስን ያስተማሯቸው በሕፃንነታቸው። መነኩሴ አጼ ቴዎድሮስ ካሳን ይወዱ ስለነበር የውጭ ሀገር ስልጣኔን፣ የኢየሩሳሌምን ታሪክ፣ ምክንያቱም በኋላ ኢየሩሳሌምን ከእስልምና ከቱርክ ነጻ አወጣለሁ እስከ ማለት ደረሱ። ይህ ታሪክ ስለተማሩ ነው። የአረብኛ ቋንቋና የኢትዮጵያን ዳር ድንበር በእስላሞች በቱርክ በየጊዜው እንደሚደፈር፣ ግራኝ አህመድ ኢትዮጵያን በቱርክ እየተረዳ ክርስቲያኖችን እንደጨፈጨፈ ለአጼ ቴዎድሮስ በሰፊው አስተምረዋቸዋል ገብረ መሲህ። ይህ ዋናው የማስተማሪያ ቦታ ስለሆነ ተምረዋል እዛ። አጼ ቴዎድሮስ ከዚህ ከተማሪነት ጊዜ ጀምሮ ኢትዮጵያ ታሪክ ላይ ፍቅር ያደረባቸው ስለሆነ ይሄ በታሪክ የምናውቀው ነው። ግን መጨረሻ ያው ወደ ሽፍትነት በገቡበት ሰዓት ይሄ ራሱን የቻለ ታሪክ አለው። ነገር ግን አንዱ ታላቅ የገዳሙ መምህር አሁን ኢየሩሳሌም የሚገኙ አባ ገብረ ጻድቅ የሚባሉ ያጫውቱኝ ታሪክ እንዲህ ይላል። አጼ ቴዎድሮስ በሽፍትነት በማህበረ ሥላሴ በረሃ ውስጥ ሳሉ የጦር ሰራዊቶቻቸው የገዳሙን ከብቶች አርደው በመብላታቸው ከዚያም ከገዳሙ የከብት ጠባቂዎች ጋር ተጣልተው ነበረ። በዚህ የተነሳ የገዳሙ መነኮሳት ቴዎድሮስን ወደ ገዳሙ በማስጠራት እንዲህ በማለት ተናገሯቸው። በመጀመሪያም ፊደል የቆጠርክበት፣ ዳዊት የደገምክበት ገዳምህ፣ ሁለተኛም በመጨረሻ በሞትክ ጊዜ የምትቀበርበት ቦታህ ነው ብለው ሲነግሯቸው እርሳቸውም አላበጀውም አባቶቼ ይቅር በሉኝ፣ ወደፊት አጽሜንም ከአጽማችሁ ጋር እንድትደምሩልኝ ብለው ጸሎተ ማርያም አስደግመው ከገዳሙ ወጥተው ሄደዋል ይባላል። ይህ ነው እንግዲህ። እና መጨረሻ ግን ቴዎድሮስ በመቅደላ እንግሊዞች መጥተው ራሳቸውን ባጠፉበት ሰዓት ያው ልጃቸው መሸሻ ይባላሉ። 3 ወር በኋላ አጽማቸውን ወደ ገዳሙ ወስደው ዛሬ ገዳሙ ውስጥ የአጼ ቴዎድሮስ አጽም አርፎ በዛ አባ ወልደ ገብረ ጻድቅ ቤት ሰርተውላቸው፣ ማለት ትንሽ ጎጆ ቀልሰው ተሰርቶ ይታይ ነበር እስከ ቅርብ ዘመን። አሁን ተሻሽሎ ሊሆን ይችላልና በዚህ መልኩ አንዱ ነው። ሁለተኛው በተደጋጋሚ የደርቡሽ፣ ደርቡሽ ማለት የእስልምና እምነት ተከታይ የሆነ ከሱዳን የነበሩ ማህበረ ሥላሴን ወረው ነበር። ለዘመን በየጊዜው ይወሩ ነበር እና በጣም በሚያሳዝን ሁኔታ ደብሩን አቃጥለውታል። ማህበሩን በትነው ለመበተን ሞክረዋል። ይሄ ትልቁ የደርቡሽ ወረራ በኢትዮጵያ ላይ ያደረገው በተለይ በጎንደር ውስጥ በአጠቃላይ እስከ አዘዞ ተክለ ሃይማኖት እስከ መሀል ጎንደር ብዙ ሰማዕታት ተሰይፈዋል በደርቡሽ። አንደኛውም አጼ ዮሐንስ ናቸውና አጼ ዮሐንስ በእሳቸው ዘመን የነበረው ነው። ማህበረ ሥላሴና የጎንደር በደርቡሽ መዘበር ማለት መደፈር አጼ ዮሐንስን አሳስባቸው ይላል። 1878 ዓመተ ምህረት በደብረ ታቦር ላይ ቆይታ በማድረግ ደርቡሽን ለመቆጣጠር የተነሱበት ጊዜ ነበረ። ምክንያቱም ብዙዎች አንድ የክርስቲያን ኢትዮጵያ ነገስታቱና ኢትዮጵያ ተያይዘው ለታሪክ ኢትዮጵያ ማለት ነገስታቱ እና ነገስታቱ ኢትዮጵያ ሁለቱ ተለያይተው የሚኖሩ አልነበሩም። ይሄ በታሪክ ማንኛውም የታሪክ ምሁር ሊተነትነው የሚችልና በማህበረ ሥላሴ ገዳም በአሁኑ ጊዜ በገዳሙ ዕቃ ቤት የተቃጠሉ የብራና መጽሐፎች ጥቅም ላይ መዋል በማይችሉበት ሁኔታ በቃጠሎ ተለብልበዋል። ያኔ ስላቃጠሉት እስካሁን ድረስ ይህ መረጃዎች አለ። እንግዲህ ይሄንን ያገኘሁት ከውስጡ በነበሩት አባቶች በተነገረኝ መሰረት ነው፣ በጥናቴ ነው። እና በዛን ሰዓት ጥር 27 ቀን ይላሉ ፕሮፌሰር ጌታቸው በባሕረ ሐሳብ መጽሐፋቸው ላይ፣ ጥር 1877 ዓመተ ምህረት የማህበረ ሥላሴን ገዳም አቃጠሉ፣ መነኮሳቱን ፈጇቸው ይላሉ። እና በዚህ መሰረቱ እንደውም በግዕዝ መረጃዎች መጽኡ ደርቡሽ እመተማ ወተጻብእዎ አመ 20 ለጥር በዕለተ ረቡዕ ወነስእዎ ድለ ለንጉሥ ተክለ ሃይማኖት ይላል። ያው ንጉሥ ተክለ ሃይማኖትም ታዘው በአጼ ዮሐንስ ቦታው ላይ ሄደው ለመዋጋት ሞክረው ነበረ ለማዳን ግን አልቻሉም። ያው በታሪክ እንደሚታወቀው ልጃቸውም ጭምር ተማርካ ተወስዳለች በደርቡሾች። ከዛ ሌላም ደግሞ በየጊዜው የተጻፈ ነበረ እና አመ 26 ለሰኔ መጽአ ደርቡሽ ወገብረ መዲናሁ በተንከል ይላል። ወተሀውከት ኩላ ሀገር ወፈድፋደሰ በጎንደር ይላል። ጎንደርን በጣም ያጨናነቋት ዘመን እና የዚህን ሰዓት ነው የኢትዮጵያ መንግስት በወርኃ የካቲት የሚለውን ማናቸው ከፍ ያለው መራዊ በጻፉት መጽሐፍ እግዚኦ ቦኡ አሕዛብ ውስተ ርስትከ ብለው ደብዳቤ አሁን የመጨረሻው መንግስት እያለን መንግስት እንደሌለን ስንወረር ዝም ትላለህ ተብሎ ተላከባቸው። የዚህን ሰዓት ያው ንጉሱ አጼ ዮሐንስ ወደዛ ሄዱ፣ ዘመቱ እና 120,000 ዘማች ይዘው ነው የሄዱት። ታላቅ ውጊያ ነበረ። መጨረሻ ግን እግዚአብሔር ፈቃድ አልሆነም፣ መስዋዕትነት በዛ ከፈሉ ማለት ነው። እና በጎንደር መተኮስ በደንቢያ መታደል አዝኖ ዮሐንስ ደሙን አፈሰሰ እንደ ክርስቶስ እንዳያምረው ብሎ ድሃው ወዳጁን መተማ ፈሰሰ ዮሐንስ ጠጁን የተባለው አንገታቸው መጨረሻ ቆርጠው ለአለቃቸው ለመሀዲስት መሀዲ ይዘው ሄደው እዛ እንትን አሉ። ይሄ እንግዲህ በታሪክ የተጻፈ ነው። በተለይም በአፄ ዮሐንስ ታሪክ ውስጥ ይገኛል። ሌላው ሁለተኛው የንግስት ዘውዲቱ፣ ንግስት ዘውዲቱ በጣም ቦታውን ይወዱት ነበረና የውሃ ጉድጓድ አስቆፍረውላቸው ነበረ። በመሰረቱ መንፈሳዊ ሕይወታቸው ላይ በኋላ ስንሄድ መንፈሳዊውን እንዳስሰዋለን። በማህበረ ሥላሴ ያለውን ሕይወት ስናይ ግን ማህበረ ሥላሴን ለመርዳት ታላቅ ስራ የሰሩ ንግስት ናቸው። ታላቅ ውሃው ጉድጓዱ እስካሁን ድረስ በዛ እንዳለ በፎቶቸው ፎቶ ተነስቶ ተልኮልኛል። ዳዊት ዲያቆን መራዊ በማህበረ ሥላሴ ገዳም ጥናት ጽሑፉም እንዲህ ይላል። የኢጣሊያ ጥፋት ያደረሰው ዋናው አንዱ ምክንያት ገዳሙ የመንግስት ወታደሮች ከመነኮሳቱ በስተጀርባ ተሸሽገዋል ብሎ ስለሚያምንና ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ግንኙነት አላቸው ተብሎ ስለሚታመንበት ነበረ። ጣሊያን ሲመጣም እንደገና በቦምብ ብዙ ካህናት ፈጅተዋል፣ ብዙ መነኮሳት። ምክንያቱም ይሄው የአርበኞች ዋሻ አውጡ በማለት ነው። እና የተደረገው ተአምር ደግሞ ከሶስቱ አውሮፕላን አንዱ አውሮፕላን ወደቀ። ግን ከወደቁት አውሮፕላኖች ውስጥ እንደውም ተርፈው እነዛ ደግሞ መነኮሳት መናንያን ናቸውና እንደውም ጠላትህን እንደ ራስህ ውደድ ነው እንደሚለው አበልተው አጠጥተው መንገድ አሳይተው ወደ እንትን እስካሁን ድረስ የወደቀው የጣሊያን አየር አይሮፕላን አለ ይባላል በቦታው። ይሄንንም በመረጃ interview ቃለ መጠይቅ ባደረግኩት አግኝቸው ነው።
ወገዳምኒ ገዳምኒ አንትሙ።
በመጀመሪያ ማህበር ማለት የአንድነት ማለት ነው። ይህም የመጣው ከመጽሐፍ ቅዱስ ያው የሐዋርያት ስራ ላይ ነው አንደኛው መነሻውና ማህበር ከሚለው አንድነት፣ በአንድነት የሚበላ፣ በአንድነት ለጸሎት ሁለት ሶስት አይነት የገዳማዊ ስርዓት አለ። ነዋሪዎቹን ስናይ እንደገና ደግሞ በሶስት ይከፈላል። አንደኛው ማህበር አንደኛው የግሁሳን የሚለው ነው። አጠቃላይ ምናኔ ህይወት ውስጥ ስንገባ አንደኛው ግሁሳን ነው። ግሁሳን ማለት ባህታዊ ከሰው ሳይቀላቀል በበረሃ በገዳም የሚኖር ማለት ነው። በግሪክ ቋንቋ ሄርሞስ ይባላል። Hermit ከሚለው ነው፣ ብቸኛ ማለት ነው ባህታዊ ማለት። በግዕዝም ደግሞ ተባህትወ ከሚለው የግዕዝ ግስ የወጣ ስለሆነ ይህም ማለት ብቸኛ ሆነ፣ ተነጠለ፣ ወደ ምናኔ ሄደ ማለት ነው። ግሁስ ማለትም ትርጉሙ አይለያይም፣ ፈላሲ ማለት ነው። ምንም የሌለው፣ ምንም ምንም የማይፈልግ፣ ምሳው ራቱ እግዚአብሔር ቃል ቅዱስ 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 እንደ መላእክት የሚል ማለት ነው። ይህ ነው ልብሱ ከሰሌን ወይም ከለፋ ቆዳ የተሰራ አጽፍ ነው። አጽፍ ይሄ በልጅነታችን ጀምረን አይተነዋል። ባደግንበት ዘመን ማለት በ60ዎቹና በ70ዎቹ እነዚህ ነገሮች ነበሩ። ብዙዎቹ ከበረሃ መጥተው ያሁኑን አላውቅም፣ በይበልጥ ግን በጊዜው የነበሩ ብዙዎች ግሁሳን ነበሩ። ይህ ባህል የተወረሰው እንደ ነቢዩ እንደ ኤልያስ ንጹሕ ድንግል ሆኖ ወደ ፍጹምነት ለመድረስ ነው። እንግዲህ አንደኛው ይሄ ነው። ሁለተኛው እነዚህን የመሳሰሉት ናቸው እንደነ ዮሐንስ። ሁለተኛው የቁሪት ገዳም ነው። የቁሪት ገዳም ማለት semi hermetic life ይባላል። የቁሪት ገዳም semi ማለት ያው ሙሉውን ያላሟላ፣ ግማሹ ራሱን አብስሎ ወይንም ደግሞ በዘመድ እያበሰሉለት እየበላ ነገር ግን በጸሎት አንድ የሚሆን። ለምሳሌ እንደዚህ አይነት ገዳማት በአዲስ በከተማዎችም አሉ። የመድኃኔዓለም እስከ መድኃኔ አንዳንዴ በእርግጥ አንዳንዱ ገዳም ሕጉ ይለያል፣ አብረው ይበላሉ። አንዳንዱ ገዳም ደግሞ አብረው የማይበሉ ግን ለጸሎት አንድ የሚሆኑ፣ በማስታኮት ጊዜ አንድ የሚሆኑ፣ በአዲስ አበባ አድባራት ውስጥ ከሚገኙት ገዳማት በተለይ በአዲስ አበባ አድባራት ስር ባለቅነት የሚመደቡባቸው ሊሆኑ ይችላሉ። በሌሎቹ ደግሞ እንደዚሁ አሉ። ሁለተኛው የመጨረሻው ግን ትልቁ የማህበር ማለት ነው። የአንድነት ገዳም፣ የአንድነት አባ ሆር ከባሕታውያን ወገን ይላል መጽሐፍ ፊሊክሲስ፣ ፊሊኮሊያ ይሉታል የውጭ እንትኖች። አባ ሆር ከባሕታውያን ወገን በ1000 ማህበር ላይ ተሾሞ ነበር። አባ ኤስድሮስ በ1000 ማህበር ተሾሞ ነበር። አባ አሞን ሹመቱ በ3000 ማህበር ነበር። አባ ጳኩሚስ በ6000 ማህበር ተሾሞ ነበር። አባ ሕርያቆስ የተሾመባቸው ማህበር 1000 መነኮሳት፣ 2000 መነኮሳያት ነበሩ ይላል። ይህ ነው መነሻው እና ልክ ይሄ የማህበር ነው። ማህበሩ ታዲያ ማህበረ ሥላሴ ገዳም ላይ የምናኔ አንድነቱ እንዴት ነው? ከሐዋርያት ሲወርድ ሲዋረድ የመጣ ነው እና ልክ እንደዚሁ ከአባቶች እንደዚሁ ሲወርድ አባ ጳኩሚስ በቅዱስ ባስልዮስ ገዳም ሕግ መሰረት የሚኖር ፍትሐ ነገሥቱም ይናገራል አንቀጽ 10 ላይ። እና ዋናው ምንድነው? ፍትሐ ነገሥቱ ማህበሩ ፈጽሞ የምድር አራሾች ቢሆኑ በአንድ ቀን ሁለት ጊዜ መብላት ይገባቸዋል ይላል። አራሾች ከሆኑ በ6 ሰዓት፣ በ12 ሰዓት ገበሬዎች ከሆኑ ነው። እንግዲህ ካልበለዛ ግን አንድ ጊዜ ይበቃቸዋል በሚል እነዚህ መመሪያዎች ይዘው ነው ማህበረ ሥላሴ ገዳም በአጠቃላይ የሚደረገው። አንድ ጊዜ ነው የሚበላው። ማህበሩ አንድ ነው እና በማህበሩ ውስጥ መጋቢው ነው ዋናው ኃላፊ፣ ትልቁ ስልጣን። መርፌ እንኳን ማለትም ልብስ ለመስፋት እንኳን ማህበሩ የገዳሙ አበምኔት ካልፈቀደ አይ ምንም የሚደረግ ነገር የለም እና ይህን የመሳሰለ ሕግ አለው በማህበሩ ውስጥ። ከሁሉ በላይ የተለያዩ የስራ ቦታዎች አሉ። ማህበሩን ሕግ የደነገጉት አባ አምደ ሥላሴ ናቸው እና መኮሪታ ይባላል። በቦታው የሚበላው አንዱ ምግብ መኮሪታ የሚል ስም አለው። ሌሎቹ ለምሳሌ ቋርፍ ነው በዋልድባ። በዚህ ግን መኮሪታ የሚል ከዳቤ የማዕድ ጸሎት ደውል አለው። ያለ ደውል ሁሉም ከእጽ የተነሳ የተሰራ ነው። ደውሉ በእጽ ነው። ጓ ጓ ጓ የሚል ድምፁ ግን በርቀት ድረስ ይሰማል። መናንያኑ ይሰበሰባሉ። መጋቢው ሳይናገር ጸሎተ ማዕድ አልሳተፍም ብሎ የሚቀር የለም። ሁሉም ነው መሳተፍ ያለበት። መጋቢው ነው በታላቁ ትልቁ ስራው ያለው የመጋቢው ነው። ከቤተ እግዚአብሔር ውስጥ ጮሆ መናገር አይፈቀድም። በሚበሉበት በሚመገቡበት ቀትር ሳይሆን ሳይደወል ከገዳም አይበላም። በነግህ በሰርክ ታምሆ የአንድነት ሰላምታ ነው እንጂ መነጋገር የለም። ሰርክ ከተደወለ በኋላ እስከ ሰለስት ድረስ ጉዳይም ቢኖር ቀስ ብሎ ጉዳዩን መፈጸም ነው እንጂ ንግግር የለም። እሁድ፣ ቅዳሜ እንግዳ መናኝ ቢመጣ አያነጋግሩትም፣ እግሩንም አያጥቡትም። እሁድና ቅዳሜ ማለት ነው። ሰኞ ግን ያነጋግሩታል፣ እግሩንም ያጥቡታል። ከምርፋቅ ወስደው ይጠይቁታል። ቅዳሜና እሁድ ግዝት መሆኑን እያወቀ ከመጣ ያስሩታል። ከመንግስት ወረቀት መልእክት ሲመጣ ሰው ሲሞት ደውል ይደወላል። የአባ አምደ ሥላሴ በዓል፣ የሐምሌ ሥላሴ በሕማማት ሰው ሲሞት ከውጭ የመጣ ሰው በቀጥታ ወደ ቤተ ክርስቲያን ይገባል፣ አይከለከልም። በሌላ ቀን የመጣ ግን 7 ቀን ሳይሞላው አይገባም። የእመቤታችን ዕለት ውሃ አይቀዳም። እነዚህ እንደዚህ አይነት ጥብቅ ያለ ሕግ ያለበት ገዳም ነው። በአሁኑ ሰዓት እንግዲህ ዘመን እንዳይለውጠው እንፈራለን እና እንደዚህ አይነት የምናኔ ቦታ ነው። በነገራችን ላይ በዚህ ላይ ሌላ የምንጨምረው ምንኩስና ማለት ለቅስና ወይንም ክህነተ ቅስና ለመቀበል አይደለም። ምንኩስና ማለት እንደዚሁ እንደፈጠርከኝ ሕይወቴን ላንተ እሰጣለሁ ብሎ ከእግዚአብሔር ጋር በቃል ኪዳን መተሳሰር ማለት ነው። የዘላለማዊ ሕይወት ለመውረስ ፍጹም ለመሆን ከፈለክ ያለን ሁሉ ትተህ ተከተለኝ ነው እና ዋናው መነሻ እነዚህ ናቸው። ለገዳማያት በዓመት አንድ ጊዜ ልብስ ይሰጣል። የለበሱት ያላለቀ ከሆነ ጨምረው አይቀበሉም። እስከዚህ ድረስ ትህርምቱ እና ስምረቱም እንደዚሁ ከባድ ነው። ማንም በመጀመሪያ ለገዳም ወደ ገዳም ሲገባ በደንብ ዝም ብሎ ልብስ ስላማረ ወይም ደግሞ ክህነተ ጵጵስና ወይም ክህነተ ቅስና ለመያዝ ወይም ደግሞ በተነሳሽነት ተነስቶ የሚገባበት አይደለም ምንኩስና። ወይኩን ፈቃድከ ተብሎ የሚጸለይበት፣ ከዛ ደግሞ በአናኮነት ለ7 ዓመት ወይ ለ3 ዓመት እንደ ገዳሙ እንዳለበት አስችለኝ እችለዋለሁ ብሎ መጸለይ፣ መስገድ፣ ይህን ሁሉ መጸለይ፣ መጾም፣ እነዚህ ሁሉ በቅዱሳት መጽሐፍ ወይንም በመጽሐፈ መነኮሳት የተደነገጉ ናቸውና ያንን ነገር አሟልቶ አሃ እችለዋለሁ፣ ከእንግዲህ መግባት እችላለሁ ብሎ ነው መወሰን ያለበት እንጂ ዝም ብሎ አይ በቃ መመንኮስ አለብኝ ብሎ ዘሎ የሚገባበት፣ ያ ደግሞ ምናልባት ዓላማን ሊያሰናክል፣ የምንኩስናን ትርጉም ሊያሳጣው ይችላል። ይሄ ነው ዋናው።
ወገዳምኔ ገዳምኔ አንትሙ።
የክርስቲያናዊ ስነ ምግባር አለ፣ የምንኩስና ስነ ምግባር አለ። ሁሉም በዓለሙም ውስጥ ስነ ምግባራት የግድ አስፈላጊ ናቸው። ማለት ሕግ ነው። ሕግ ወይንም ቅዱስ መጽሐፍ ራሱ ሕግ ነው። ከማቴዎስ ወንጌል ምዕራፍ 5 እስከ 7 የክርስቲያን ሕግ ነው። የክርስቲያኖች ወይንም ደግሞ ስነ ምግባርን የሚያስተምሩ ናቸው። ከማቴዎስ ምዕራፍ 5 ብፁዕ የሚያሰኙ ስነ ምግባራት አሉ። ወንድምህን እንደ ራስህ አድርገህ ወደ እነዛ ትእዛዛት ቢሆኑ ስነ ምግባራት እንዲጠበቁ ነው እና ለመነኮሳትም ስነ ምግባራት መጽሐፈ መነኮሳት አሉ፣ ፍትሐ ነገሥት አለ፣ ሃይማኖተ አበው ውስጥ ቄርሎስ አለ። እነዚህ ሁሉ ስነ ምግባራትን ሊያስተምሩ የሚገባ ለካህናትም ነው። ካህናትም ያንዳንዱ ካህን ወይም በሕግ የገባ ማለት ነው፣ ስነ ምግባራት አሉት መከተል የሚገባቸው ማለት ነው። ከሁሉ የሚገርመኝ ግን የገዳማውያን ስነ ምግባር በጣም ያበሳጫቸውና ያስቆጣቸው አንዲት ታላቅ ንግስት ነበሩ። ንግስቲቷ እቴጌ ጣይቱ ናቸው። በጣም ነው የእሳቸው ጽሑፍ ዛሬ በየአብያተ ክርስቲያናቱና በየገዳማቱ መለጠፍ ያለበት ነው። ግድግዳው ላይ ከበሩ ላይ መለጠፍ ያለበት ነው። ላንብብልህ፣ እንዲህ ይላል። የመጀመሪያው የጻፉት በ1897 ዓመተ ምህረት ነው። በአዲስ አበባ የተጻፈ ነው። እንዲህ ይላሉ። እጅጉን እንዴት ናችሁ ይላሉ። እኔ እግዚአብሔር ይመስገን ደህና ነኝ። እስካሁንም አለመላኬ ጠብና ድብልቅልቅ እያደረጋችሁ ባትስማሙ ነው። አሁን ግን መስማማታችሁን እንደ አንድነታችሁን ብንሰማ እጅግ ደስ አለን። እንግዲህ እንዲህ ከተስማማችሁልን፣ አንድነታችሁ ካማረ እናንተን አባቶቻችንን አትርሱን ለማለት እንተጋለን። እናንተም ሐዘኑን ሐዘናችሁ እዘኑ፣ ሐዘናችሁ እንኳን ለኛ ለሌላም ሰው ትተርፋለች። እኔ ጎጃሜ ነኝ፣ እኔ ትግሬ ነኝ፣ እኔ ሸዋ ነኝ እያሉ መጣላቱ ቀርቶ አንድ ልብ ሆናችሁ ዳዊታችሁን ድገሙ። ወትሮ የሚቸግራችሁ የገንዘብ የታዳጊ እጦት ነበር። እኛ ደህና ከሆን እንግዲህ ይህ ሁሉ አይቸግራችሁም። ታኅሳስ 30 1917 ዓመተ አዲስ አበባ ተጻፈ ነው። ይሄ የሆነው ኢትዮጵያ ማን ነው በኢየሩሳሌም ገዳማችን የሆነው በዴር ሱልጣንና በኪዳነ ምሕረት አካባቢ ያሉት መነኮሳት ሰላም ስላጡ ነው በጊዜው። አዎ፣ ምክንያቱም እኔ ትግሬ ነኝ እኔ ያሉ መከፋፈል ተው ነው። ያው ይሄ ለዛሬዎች ላለነው ህብረተሰብ በጣም ጠቃሚ ነው። ሌላው ሁለተኛው መልእክታቸውም እንዲህ ነው። የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ለማኅበረ ዴር ሱልጣን ወደብረ ገነት ዘኢየሩሳሌም። እንዴት ሰንብታችኋል? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ ባትሰሙም እርስ በራሳችሁ ብትፋቀሩ፣ እናንተ ብትስማሙ፣ እርስ በራሳችሁ ብትፋቀሩ፣ አንድነታችሁን ብታንጹ ይሻላል እንጂ ትግሬ ብቻ ነው፣ ሸዋ ብቻ ነው፣ በጌምድር ጎጃም ብቻ ነው እያላችሁ ጎሳ እየለያችሁ ብትጣሉ ምን ትረባላችሁ? እኛምስ በኢየሩሳሌም ነገር ይህንን ያህል መድከማችን፣ ያንን ያህል ብር ባንክ አግብተን የዚያን ወለድና ከቤቱ የሚወጣውን ኪራይ መስጠታችን እንዳትቸገሩ፣ የሰው ፊት እንዳታዩ፣ ያንን እየበላችሁ ለእኛም የጌታችን ደም ከፈሰሰበት ላይ ዳዊት እንድትደግሙልን፣ እንድታዝኑልን፣ እናንተም አንድነታችሁን እንዲጸና ብለን ነው እንጂ ገንዘብ ተርፎን በሀገራችን በኢትዮጵያ ለምንሰጠው ሰው አጥተን አይደለም። አሁንም ስለ እግዚአብሔር ብላችሁ እናንተም እርስ በራሳችሁ ተፋቀሩ፣ ለእኛም ዳዊት ድገሙልን፣ እዘኑልን። ሳትቸገሩ እንዴት የድፍን አውሮፓ መሳቂያ ትሆናላችሁ? አሁንም ይኸው እማሆይ ወለተ ተክሊ መቃብሬ ከዚያ ይሁን ብላ መጥታለችና አደራችሁን በምኑም በምኑም ነገር እንዳታስቀይሟት። እንግዲህ እሷ እንዲህ አድርጉኝ ብላ የላከችብኝ፣ እንዲህ አደረጉኝ ብላ የላከችብኝ እንደሆነ እናንተንም እጠላችኋለሁ፣ እኔንም እንዳታስቀይሙኝ። ሰኔ 29 ቀን 1900 ዓመተ ምህረት በአዲስ አበባ ተጻፈ። ይሄ በጣም ደስ የሚል፣ ላስተዋለው ሰው ደስ የሚልና በእያንዳንዱ አብያተ ክርስቲያናት ዛሬ በቅናት፣ በምቀኝነት፣ በመጥፎ መንፈስ የምንገጫጨው፣ የሚጣላው ካህን በሙሉ ይሄንን ሊረዳው ይገባል። በዘር በምናምን የሚባለው ነገር በሀገራችንም ቢሆን እንደዚህ አይነት ታላቅ መሪዎች ነበሩ ለማለት ነው። ከዚሁ ጋር ተያይዞ እንግዲህ ሶስቱ አርእስተ ኃጣውእ ቅዱስ ጳውሎስ ስነ ምግባር መልእክቶች አሉ። እነዛን ጊዜና እንትን ላይ በቃን ይችላል። መልእክቱ ምንድነው? የስጋ ስራ፣ የመንፈስ ዘጠኙ የመንፈስ ፍሬ እነዚህ በማለት ስነ ምግባራት ናቸው እነዚህ። ሌላው ሰባቱ አርእስተ ኃጣውእ የሚባሉት ናቸው። እንደገና ቪጋሪየስ የሚባል በገዳም የተቸገረ መነኮስ አንድ ያወጣው ጽሑፍ ነበረ። እሱም ስስት፣ ቅናት፣ ምቀኝነት፣ ቁጣ፣ ስንፍና፣ ስግብግብነት፣ ፍቅረ ንዋይ ማለት ነው፣ ሴሰኝነት፣ ምንዝርነት ወይንም ኩራት፣ ትዕቢትና ትዝርት፣ እነዚህ የመሳሰሉት አንዱ የመጣያ ምክንያት ናቸው። ወይም ደግሞ የጦርነት ወይም ደግሞ ወንድምን የማጥፋት ወይም ደግሞ እርስ በርስ የመጠፋፋት ምክንያት ናቸው ይልና ይገልጸዋል። ስስት ራሱን የቻለ ነው። እንግዲህ እያንዳንዱ ለመዘርዘር ምን ያህል ጊዜ እንደሚሰጠን አላውቅም።
ወገዳምኒ ገዳምኒ አንትሙ።
ማህበረ ሥላሴ ምናኔ እንትኑ አንዱ የሚያስጨንቀኝ በጣም የሚያስደንቅ ነገር ነው። ለምሳሌ እህል የሚፈጨው በራሳቸው ነው። እህሉ ሲፈጭ በሚዳሰስ በሚፈጭበት ሰዓት ወይንም ያንን መኮሪታውን ዳቤውን ለመጋገር ማለት ነው። መኮሪታ ነው የሚባለው። መኮሪታውን እንኩርኩሪት ነው የሐሙስ ውዳሴ ማርያም ዳዊት ላይ ትርጓሜው ላይ ያለ እንደውም እና መኮሪታው መናኝ እህል ሲፈጭ በግራና በቀኝ የሚፈሰው አለ። እሱ ራሱ ዝም ብሎ ይገባል እንጂ ተመልሶ እንዲፈጭ አይደረግም። ተመልሶ አንዳንዴ የድሮ እናቶቻችን ወፍጮ መጅ ይዘው ሲፈጩ እናይ ነበር። አሁን እንኳን ዘመን ተለውጦ ብዙ በወፍጮ ቤት ነውና በድሮ እናቶቻችን ወይም በገጠሩ አካባቢ ወይም ደግሞ ሲሰይሙ ማለት ነው መቃቢቷም በትር እንደገና ሲመለስ እንትኑ ተመልሶ ከግራና ከቀኝ እንደገና እንትን ይላል። በማህበረ ሥላሴ ግን ይወርዳል እኩል። ከዛ ሲጋገር ይላሉ፣ በሚጋገርበት ሰዓት ዳቤም ኩርኩሪቱ አንድም ያወረደው እንትን አይታይም ይላሉ። ተአምር፣ ይህን ተአምር ነው መቼም። እነዚህን አባቶች የበለጠ ደግሞ ያገኘኋቸው ኢየሩሳሌም ሄጄ በሄድኩበት ሰዓት ነው። አባ ወልደ ጻድቅና አባ ኃይለ ሚካኤልን ያገኘኋቸው እነሱ በጣም ረድተውኛል ለዚህ ስራዬ፣ ለጥናቴ ማለት ነው። ይህ ብቻ አይደለም። በገዳሙ ከብቶች ስለሚያረቡ ወደ ሜዳ የሚያሰማሩ ከብት ጠባቂዎች አሉ። በዚህ ጫካና ደን የበዛበት ገዳም የከብት ግጦሽ እንደ ልብ ስለሚገኝ የገዳሙ መነኮሳት የሚረዱት የቀንድ ከብቶችን በማርባት ነው። ከ1000 በላይ የሚደርሱ የቀንድ ከብቶች አሉ። የጋማ ከብቶች ለጭነት አገልግሎት ብቻ ያገለግላሉ። ከዚህ ውስጥ ወተት አይጠጣም። መነኮሳቱ ሕግ ውስጥ ወተት አይጠጣም። ይሄ በጣም የሚገርም ነገር ነው። ይሄ እንግዲህ ካሉ አባቶች ነውና ኢየሩሳሌም ገዳም የተለያዩ ገዳሞች የራሳቸው ሕግ አላቸውና ኢየሩሳሌም የሄዱትን አንድ አባት ስጠይቃቸው እንዴት ለመዱት እዚህ ወተት ይጠጣል ስላቸው እኔም ራሴ ይጨንቀኛል ያሉት ትውስ ይለኛል። እና ምግቡ ሁሉ እንደዚሁ ነው። በጨው ህርመት አቡነ አምደ ሥላሴ በጨው ህርመት በመተው ያለ ጨው በሚዘጋጅ በእንኩርኩሪት ምግብ መመገብ ብቻ 60 ዘመን ኖረዋል። እኚህ አባ አምደ ሥላሴ ማለት ነው። እርሳቸው ካረፉ በኋላ ግን አቡነ ክፍለ ማርያም በራሳቸው መንበር ተሾሙ። አቡነ ክፍለ ማርያም ሲያስተዳድሩ የኋላ ዘመን የገዳሙ መነኮሳት ምግቡን መከራ ባለመቻል ስለተሸነፉባቸው ወደ እግዚአብሔር በጸሎት ለመኑ። ይህን ኩርኩሪት ለመነኮሳቱ አስቸጋሪ ምግብ መሆኑን ተረዱ። ከዚህ ጨው እንዲበላ ጭልቃ፣ የኑግ ውሃ እንዲጠጣ ጭልቃ ነው የሚባለው፣ የኑግ ውሃ ጭልቃ፣ ከተለያዩ የእህል ዘሮች የሚጋገር መኮሬታ ወይም ዳቤን እንዲበላ እመቤታችን ቅድስት ድንግል ማርያም በስዕሏ አድራ ስላነጋገረቻቸው በታዘዙት መሰረት ስርዓት ሰርተዋል ይላል። እንግዲህ ያ የአባ አምደ ሥላሴ ጨው አልነበረውም ቀድሞ የሚበላው ምግብ። አሁን በኋላ ግን ጨው እንዲገባበት አድርገዋል።
ወገዳምኒ ገዳምኒ አንትሙ።
እንግዲህ በጽሁፍ ህግ፣ በስነ ጽሁፍ ህግ ወይንም ደግሞ የማስተርስ ጽሁፍ አዘገጃጀት ራሱን የቻለ ህጎችና ስርዓቶች አሉ። ዝም ብሎ ያለ መረጃ የሚጻፍ ጽሁፍ አይፈቀድም፣ ማስተርስንም አያስይዝም። ተማሪዎች ማስተርሳቸውን ለመስራት ሲሄዱ መጀመሪያ የሚጽፉት የ social ወይንም ደግሞ ታሪክ ከሆነ፣ አንዳንድ ከሆነ ራሱን የቻለ የአጻጻፍ ስልት አለው እና የአገባብ ስልት አለው። እና ያ አንዱ ለእኔ መሰረታዊ እንትኔ ነው። ማስተርስ በእንግሊዝ ሀገር የቴዎሎጂ ኮርስ ወስጄ ነበረና ከዛ አንዱ የወሰድኩት ነው። የመጀመሪያ በጊዜው የነበሩ ሰዎች የጻፉት ወይም ደግሞ በህይወት ያሉ ሰዎች እያዩት ያሉት የሚናገሩት እነዛ የመጀመሪያዎቹ ይባላሉ ወይንም primary source ይባላሉ። ሁለተኛው ደግሞ ከሌላ አቅጣጫ በጥናት የጻፉ ሰዎች የእነሱን ደግሞ በማስገባት ሁለተኛው ነው። እነዚህን በማንት ነው እና ይሄ መጽሐፍ የተጻፈው በአብዛኛው በቦታው ያሉ ሰዎችን ለ5 ዓመት እየተላላኩ ያሉበት ቦታ እየሄድኩ፣ ነገር ግን የሚያሳዝነው እስካሁን ድረስ ማህበረ ሥላሴ ገዳም እሄዳለሁ እላለሁ፣ ተሳክቶልኝ የማያውቅ። ገዳሙ መነኮሳት ግን ይህን ባዘጋጀሁላቸው ወቅት አንተ እስከ መተማ ድረስ ናልኝ አዝለን ቢሆን እንወስድሃለን ገዳሙ የሚሉኝ አሉ። በእርግጥ ብዙዎቹ ይህንን ጽሁፍ ሳዘጋጅ የነበሩት የተወሰኑት ኢየሩሳሌም ገዳም አሉ። እነሱን በአካል አግኝቼ ብዙ ተጨዋውተናል። እዛ አካባቢ ነዋሪ የነበሩትን ብዙ ሰዎች አግኝቻለሁ። ከእነሱም ቃለ መጠይቅ አድርጌ ብዙ ነገር ለማሟላት ሞክሬያለሁ። የተለያዩ መጽሐፍቶችን በገዳማዊነት፣ ከሁሉ በላይ ግን የምናኔ ሕይወት ስነ ምግባሩ ያሳስበኛልና በዚህ ዘመናችን ይሄን ነው አንዱን ማየት።
ወገዳምኔ ገዳምኔ አንትሙ።
ለየት የሚያደርገው አንዱ ምን ብዬ ነው፣ ብዙም የሚለይ ነገር የለም። በእርግጥ በታሪክ ዙሪያ አንዱ ነው ለየት የሚያደርገው በታሪክ ዙሪያ ገዳማት እንደገና የገዳማት አመሰራረት በእርግጥ የታወቀ ነው። ቢሆንም ግን እያጣቀስኩ የጻፍኩት ነው በመረጃዎች ከቅዱስ መጽሐፍ መነሻነት ገዳማዊ ሕይወት ራሱን የቻለ፣ በገዳም ውስጥ የሚደረጉ ስነ ምግባራት ያው መጽሐፈ መነኮሳት እንዳለ እዛ ውስጥ የተገለጹ ነገሮች አሉ። እነሱ ምን ያህል ነው ይህንን የስነ ምግባር ሕይወት ያዩት መነኮሳት ወንድሞቻችንስ ሌሎቹስ ምን ያህል ነው ያዩት? አይተውትስ ተረድተዋል ወይ? ምናልባት ሊከብድ ይችላል። ሁሉ ግን የተወሰኑ ቃላት ግን አሉ። ለምሳሌ በነዛ ውስጥ የተጻፉትን የነ ቅዱስ ባስልዮስ ሕግ ለመናንያን የተጻፉ አሉ። የኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በ1947 ያወጣው ለመነኮሳት ሕግ አለ። ቃለ ዓዋዲው ላይ የወጣ ሕግ አለ። መነኮሳት ምን መሆን እንዳለባቸው ከማር ይስሐቅ የተወጣጣ ትእዛዛት አሉ። ማር ይስሐቅ፣ በተለይ ማር ይስሐቅ ትእዛዛት ብዙዎቹ ደስ ይሉኛል። ከዛ ውስጥ ግን አንዱ የአባ ጴሜን ምክር ነው። አንዱ ምክሮችን ሁሉ ጽፌያለሁ። አንዳንድ ምክሮች ለምሳሌ አባ ጴሜን ምክር በፊልክስዩስ ላይ ያገኘሁትን ነው። አንድ መነኩሴ አባ ጴሜንን የዝሙት ነገርን ጠየቀው ይላል። የዝሙትን ጾር ድል መንሳት እንደምን ነው የሚቻለው ብሎታል። በእርግጥ ያሉ ትልቁ ጾር ነው። ሰው ልጅ ከባዱ ጾር ዝሙት ነው። ምክንያቱም በስጋ ፈቃድ እንዳይወድቅ ሕግ እንዳያፈርስ የምንኩስና ሕግ አንዱ ነውና እንዲህ ይለዋል አባ ጴሜን፣ አንደበትህን ጠብቅ፣ ሆድህን ጠብቅ፣ እንግድነትህን ተው፣ ሰው ይወቅልኝ ልታወቅ አትበል። ባለህበት ቦታ እንደ ፈላሲ ሁነህ በበዓት ጸንተህ ኑር። ከትዕቢት በሰው ከመፍረድ ልቦና ይጠበቅ። ከጸጋ ከክብር እንዳትለይ አቦ አቦ መባልን አትውደድ ይለዋል። ፊልክስዩስ ተሳኖ ገጽ 171 ላይ ያለውን ነው። እንዲህ እንዲህ አይነቶቹ የድሮ አባባሎችና የስነ ምግባር አስተማሪ የሚሆኑ ቃላቶች እነ አባ ስልዋኖስ፣ አባ ሲሶይ፣ እምነ ጾም የዐቢ ፍቅር ያለውን፣ በፈተና የወደቁት ባህታዊ፣ እነዚህ ፈተናውም አለ፣ ፈተና በባህታዊና መጽሐፈ ፊልክስዩስ ፈተናን የተዉት አባ መርትያኖስ፣ እነዚህ የመሳሰሉት አሉ። ከዛ ግን በውስጡ ደግሞ ምክርን የያዙ አሉ። ምክር ለምሳሌ በምትናገረው ነገር ገራገር ሁን፣ ሻካራ ነገር ተናግረህ ተዋርዶ እንዳያገኝህ ይላል። ለምሳሌ ማር ይስሐቅ ነው። በትዕቢት አዋቂ ነኝ ጻድቅ ነኝ አትበል፣ አዋቂ ጻድቅ ሳትሆን ቀርተህ እንዳታፍር ማር ይስሐቅ ነው ይህንን ነው የሚለው። ጥሪት ቁሪት ካልተተወች በመተው ነው እንጂ ለነፍስ ከሐልዮ ኃጢአት መለየት አይቻላትም። ምክንያቱም እነዚህን ሀብት ንብረት የምታስብ ከሆነ ነፍስ ትጎዳለች ነው። በእውቀት በፈሊጥ ሁነህ የክርስቶስን መከራ ሳትቀበል ከእሱ ጋር አንድ መሆን አይቻልህም። ምክንያቱም ብዙ ጊዜ መከራውን እንድናስብ ነው የታዘዝነውና በዚህ ዓለም ከሚደረጉ መከራት ባህሪ የተያያዘ ነውና መከራት ካንተ እንደማይለዩ እወቅ። መከራት ከሩቅ አይመጡም፣ ተቀምጠህ ካለበት ቦታ ይመጣብሃል። እንደ ኤሊ ከወንበሩ ወድቆ ተሰብሮ ሞቷልና የመሳሰለው ያው እግዚአብሔር ሲፈርድ እንዲህ እንዲህ አይነት እና እንደዚህ የያዙትን ጨዋታን አትውደድ፣ በቀጠሮ ወደ ቤትህ በዓትህ ይመጡ ዘንድ ከወዳጆችህ መነኩሴ ለልማዱ ሰዓት አላፊ ቀትር አላፊ እያለ ይቀጥራል። በስራ በምንኩስና በእውቀቱ አንተን የሚመስሉ ቢሆኑ ነው እንጂ ካልመሰሉህ አትቃጠር ነው። ምክንያቱም ይህንን ነው። ሌላው ትልቁ የሚለው አንዱ ትልቁ በእርግጥ ሰው ነውና ሰው ይሳሳታል። ምን ይላል መጽሐፈ መነኮሳት? የመነኩሴ ሚስጥሩንም አትግለጥበት ይላል። በጣም የሚገርመው ደግሞ አንዱ እንትን ነው። ምክንያቱም ሰዎች ናቸው። ያም ቢሆን በዘመናችን ጥሩዎች መነኮሳት እንዳሉ ሁሉ ደግሞ በዛው ደግሞ ትንሽ ከሕግ ይህንን ባለመረዳት ወይንም በዓላማ ባለመሰለፍ አንዳንድ ነገሮች የሚሰሩ እንሰማለን። እነዛንም ከዚህ ሕይወት መመለስ እንዲችሉ ነው እንግዲህ መልእክቴን የማስተላልፈው።
ወገዳምኔ ገዳምኔ አንትሙ።
መጽሐፍ ማንበብ በመጀመሪያ ሰው ካለው ላይ ተጨማሪ እውቀት ለመያዝ ነው እና መጽሐፉን ለማንበብ ተጨማሪ እውቀት ለማግኘት ይረዳል። መንፈሳዊነትን፣ ስነ ምግባራትን ቅድም እንደተናገርኩት የተለያዩ ይሄ ለመነኮሳት ብቻ አይደለም፣ ለእኛም ለክርስቲያን በአጠቃላይ ለክርስቲያን የክርስቲያን ስነ ምግባራት በውስጡ ይዟል። ሁለተኛ ምንኩስና ምንድን ነው የሚለውንም ይይዛል። ምንኩስና ምንድን ነው? ምንኩስና ከእግዚአብሔር ጋር የሚያገኝ የቅድስና ሕይወት እንደ መላእክት ዘወትር ይላል መጽሐፉም የሚለውን ነው። ቅዱስ ቅዱስ እያሉ እንደሚያመሰግኑት መላእክት ምንኩስናም ከዛ በዛ የሚመሰል ነው። ታላቅ ነው ስልጣን ክህነቱ። ነገር ግን ብዙ ጊዜ የሚፈራው ምንኩስናን በሌላ አይነት ወይንም ምድራዊ አቦ አቦ ለመባል እንደተባለው ማለት ነው። ሌላ ሳይወሰድ ለቅድስና ተግባር ከዋለ ይሄ መጽሐፍ ለብዙዎቹ ምክር የሚሰጥ፣ ለገዳማት በሚኖሩ፣ ገዳማት ሲባል ቅድም ሳላነሳው የቀረሁት አለ። ገዳማት ቤተክርስቲያናችን በአጸድ የተሞላች ነች እና ገዳማት ላይ አሁን ልክ እንደ ማህበረ ሥላሴ ገዳም በአጸዶቹ መጠበቅ አለባቸው። አዕዋፋቱ መጠበቅ አለባቸው። በጊዜው የነበሩት እነዛ እንስሶች መጠበቅ አለባቸው። በጣም ከፍተኛ ጥንቃቄና ጥበቃ። ለምን? እነሱም የእግዚአብሔር ፍጥረቶች ናቸው። እነሱም ለምሳሌ ቅድም እንደተናገርኩት በማህበረ ሥላሴ ብዙ አይነት ጫካ ውስጥ፣ ጫካው ትልቅ ነው፣ አራዊት ይገኛሉ። ግን በቦታው ላይ እነዛ ያ ጫካ ተመንጥሮ መደበቂያቸው ጠፍቶ አራዊት እንዳይበተኑ ሰጋለሁ። በዚሁ አጋጣሚ በቅርቡ እዚህ ቡልቡላ ተክለ ሃይማኖት አካባቢ ቡልቡላ ማርያም ከታች ወደ ወንዙ ወረድ ብሎ ፈለገ ዮርዳኖስ ቅዱስ ሚካኤልና ቅዱስ አቡነ ተክለ ሃይማኖት ገዳም የሚል ተመስርቷል እና እዛ ሄጄ ነበር እና እዛ ያየሁት ነገር በጣም አስደንቆኛል። በአዲስ አበባ ዙሪያ እንኳን ዛሬ እንጦጦ ጫካ ምናምን የለም፣ ብዙ ውስጡ ባዶ ነው። እዛ ግን ሳይ ግራር በሺዎች የሚቆጠር፣ በመቶ ሺህ የሚቆጠር ግራር ዛፍ ያለበት፣ ከዚህ በአሁኑ ሰዓት የማናገኛቸው እጽዋት ያሉበት፣ እንደገና ደግሞ ከርከሮ፣ ሰስ፣ ጦጣ፣ ጅብ እነዚህ ሁሉ ያሉበት ጫካዋ ደን ነው እና ሰዎች ገና ብዙ አላዩትም። ግን ለገዳምነት ሴት መነኮሳያት እናቶቻችን እዛ አግኝቻቸዋለሁ። ቤተ ክርስቲያኑም ሄጃለሁ እና እንደዛ ያ ቦታ እንደዚሁ መጠበቅ እንዳለበት ገዳማት፣ አብያተ ክርስቲያናት በአጸድ የተሞሉ መንፈስ ቅዱስ ቦታ እንዲሆኑ፣ አሞራዎቹ፣ እርግቦቹ እነዚህ ሁሉ የሚጮሁበት ቢሆን የበለጠ በዚህ ላይ ቢሰራ፣ ሌላ የስራ መስክ ነው ተብሎ ህንፃዎች በዙሪያቸው ከሚከበቡ፣ ሌላው ትልቁ አንዱ የሚያስፈራው ይሄ ነው። ዛሬ አብያተ ክርስቲያናት ዙሪያቸው ደንን እየጨፈጨፉ ህንፃ ወይንም ደግሞ የሱቅ መሸጫዎች ብቻ የሚገነቡበት ሆኗል። ይሄንንም ባለኝ አጋጣሚ ለማስተላለፍ እሞክራለሁ።
ወገዳምኔ ገዳምኔ አንትሙ።